ይህ በኢትዮጵያ ወንጌላዊት ቤተ ክርስቲያን ዳላስ ቴክሳስ እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም የወንጌል መልእክቶችና ትምህርቶች፣ በልዩ ልዩ ርዕሶች ላይ ውይይቶችን እንዲሁም የዝማሬ አምልኮ ዝግጅቶችን ይዘንላችሁ እንቀርባለን። ከእኛ ጋር በሚኖራችሁ ቆይታ እንደምትባረኩ እናምናለን። ስለማይነገር ስጦታው እግዚአብሔር ይመስገን።
ቁጥር 8 ኃጢአት ግን ትእዛዙ ባስገኘው እድል ተጠቅሞ በእኔ ውስጥ ማንኛውንም አይነት አጉል ምኞት አስነሳ ብሎ ይናገራል። ኃጢአት ምንድነው? ይሄ ህጉ ቅድም ምን ተባብለናል? ኃጢአትን ይገልጣል ብለናል፣ ያሳያል ብያችኋለሁ። ግን ከዚህ ከመግለጥ ሌላ ከማሳወቅ ሌላ ግን ህጉ አንድ ሌላ ስራ አለው። የመቀስቀስ የማስነሳት አቅም አለው። የማስነሳት ስራ አለው። የመቀስቀስ ችሎታ አለው በሰው ውስጥ። ቁጥር 5 እዚህ ላይ የለም። ቁጥር 5 ላይ መጽሐፍ ቅዱስ የያዛችሁ ቁጥር 5ን ማንበብ ትችላላችሁ። ምን ይላል ቁጥር 5? በያዛችሁት መጽሐፍ ቅዱስ በስጋ ሳለን በሕግ የሚሆን የኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሰራ ነበር። አዲሱ መደበኛው ትርጉም በሕግ የተቀሰቀሰው የኃጢአት መሻት በሞተው ተፈጥሯችን ላይ ለኃጢአት በተሰጠ ተፈጥሯችን ላይ ባሮጌው ማንነታችን ላይ ይሰራ ነበረ ብሎ ይናገራል። ምንድነው? አሁን በደንብ እናስተውለው። ምንድነው የሚለው ጳውሎስ? ይሄ ኃጢአት የተባለው ይመጣና በሕግ በኩል በሕግ ምክንያት አድርጎ ሕግን በመጠቀም በውስጣችን ለኃጢአት የሚሆን ተነሳስቶት ለኃጢአት የሚሆን ምኞት ይቀሰቅስብኛል። በጣም ሁላችንም በአትኩሮት እንድንከታተል የምፈልገው ክፍል ነው። ምክንያቱም ለምን ክርስቲያን ከሆንም በኋላ ከኃጢአት ጋር የሚኖረን ትግል እንኳ በሁለተኛ ደረጃ የምናይበት ሐሳቡ ስለሆነ በሰው ውስጥ ይሄ እኮ አለ። አታድርግ ስትለው ለማድረግ የሚሆን ነገር አለው ውስጡ። ይሄ የልጆች ችግር ብቻ እንዳይመስላችሁ። አንዳንድ ቀን እኔ just በህፃኑ ልጄ የራሴን መልክና ስራዬን ቁርጥ አገኘዋለሁ። በሰው ሁሉ ውስጥ ያለ ነገር ነው። እና አዲስ ቀለም ነውና አትንኩት የሚል ነገር ተጽፎ ካለ እንደምንም በሰው ልብ ውስጥ ያለው ነገር ሄዶ እንደዚህ ነክቶት ከዛ በኋላ ደግሞ እጁን መጠራረግ ነው የሚቀለው። በቃ ለመጥረግ ለመጥረግ መጀመሪያ አትንካ የተባለው አይበቃም? ግን በሰው ልብ ውስጥ አለ። በቃ ልክ አታድርግ ሲባል አይሆንም ሲባል ቢሆንስ የመሞከር ነገር ያኛውን ተቃራኒውን የመፈለግ ነገር በሰው ውስጥ ያለ አንድ ተፈጥሮ አለ። ያንን ያነሳሳብኛል። ቁጥር 8 ኃጢአት ግን ትእዛዙ ባስገኘው እድል ተጠቅሞ በእኔ ውስጥ ማንኛውንም አይነት አጉል ምኞት አስነሳ ብሎ ይናገራል። Wow! ትእዛዙ ባስገኘው ህጉ ማለቱ ነው። ህጉ ባስገኘው እድል ህጉ ሲመጣ አትስረቅ፣ አትግደል፣ አታመንዝር እንደዚህ ያለ ስርዓቶቹን በሙሉ በሚናገርበት ጊዜ እነዚህ ትእዛዞች ያስገኙት opportunity አለ። Opportunity ው ምንድነው? በሰውየው ውስጥ የማድረግና ያለማድረግ ነገር አለ። ለማድረግ ደግሞ ተነሳስቶቱ አለ፣ ምኞቱ አለ፣ ማወቅ ፍላጎቱ አለ። በእነዚህ በሰው ውስጥ already ባለው የአመፀኝነት የኃጢአተኝነት ተፈጥሮ የመሳት ተፈጥሮ በዚያ እድሉን ተጠቅሞ ያስነሳብኛል። ለሰው የታሸገ ፖስታ ትሰጠዋለህ። የታሸገ ፖስታ ይህንን አገር ቤት አድርስልኝ ትለዋለህ። እና ትንሽ ፈተና ነው። ምንድነው ይሄ ነገር ይሆናል አለ ምንድነው እና በቃ መንገድ ላይ ተፈትኖ እንዳይከፍተው ፈልገህ ፎቶግራፍ ነው ውስጡ ያለበት ትለዋለህ። ይሻለው ይመስልሃል? ደግሞ የምን ፎቶግራፍ ነው ደግሞ ይመጣል። ድንገት ደግሞ ያላገባህ ከሆነ ምን አለበት ውስጡ ደግሞ ይመጣል። በሰው ውስጥ ያለ አንድ ተፈጥሮ አለ፣ አንድ ፍላጎት አለ፣ አንድ ምኞት አለ ለእንደዚህ አይነት ነገር የተሰጠ። እና ኃጢአት መጥቶ ትእዛዙ በፈጠረው አታድርግ፣ አትስራ፣ አትቅመስ በሚለው ነገር በፈጠረው ነገር ምክንያት በእኔ ውስጥ አጉል ምኞት ያነሳሳል፣ የኃጢአትን መሻት ያነሳሳል ይላል። ቁጥር 11 ጋር እንሂድ። ቁጥር 11 ደግሞ ልክ እንደዚሁ ይሄ እንደዚሁ አይነት ተመሳሳይ ቃል አለው። ቁጥር 11 አንድ ላይ እናንብበው። ኃጢአት በትእዛዝ በኩል የተገኘውን እድል በመጠቀም አታለለኝ፣ በትእዛዝም ገደለኝ። ይሄ በጣም ኃይለኛ ነገር ነው።
ኃጢአት በትእዛዝ በኩል በሕግ በኩል የተገኘውን እድል በመጠቀም አንድ የሆነ እድሉን የሚጠብቅ opportunity ውን የሚጠብቅ አንድ እኔ ውስጥ አለ። በቃ የሆነ ያ እድል ካላገኘ፣ ያንን እድል ካላገኘ እኮ ምንም ችግር የለበትም። አሁን ስንት ትልልቅ ሰዎች እንዴት ብለው ከነበራቸው public ቦታ ላይ በውርደት ሲወርዱ የምታዩዋቸውን እነዛን ትልልቅ ነገሮች ስህተቶች የሚፈጽሙት እኮ አደባባይ አይደለም። አንድ የሆነ ማንም ሊያይ የማይችል የሚመስል opportunity ጋር ሲደረስ ነው። አንድ ውስጥ በሰው ውስጥ እድል የሚጠብቅ የተመቸ ሁኔታ የሚጠብቅ ነገር አለ። እዚህ ውስጥ የተበላሸ ነገር አለ። ያ ነገር የተመቸ ሁኔታ ሲመጣ ይቀሰቅሰዋል እና ህጉ ይመጣና ይቀሰቅሰዋል። ምኞት በውስጡ አጉል ነገር ያስነሳበታል። ምንድን ነው ያልኩት? ምኞት በሉ እስቲ። ምኞት ያስነሳበታል። ይሄንን ጳውሎስ ራሱ ያብራራዋል። ምንድን ነው የሚለው? ቁጥር 8 እና 9ን እናንብበው። ቁጥር 8 ኃጢአት ከሚለው ጀምሮ እናንብበው። ኃጢአት ያለ ሕግ ሙት ነውና ሕጉ ሳይኖር ሕያው ነበርኩ። ትእዛዝ ከመጣ በኋላ ግን ኃጢአት ሕያው ሆነ። የሚቀጥለው slide። እኔም ሞትኩ፣ ለሕይወት እንዲሆን የታሰበው ያ ትእዛዝ ሞትን እንዳመጣ ተገነዘብኩ ብሎ ይናገራል። አሁን ስሙኝ፣ ምንድን ነው የሚለው? ሕጉ ሳይመጣ በፊት እኔ ይሻለኝ ነበረ ነው የሚለው። ሕጉ ሳይመጣ ድሮ ይሻለኝ ነበር ይላል። ሕያው ነበር፣ ሕያው ነበርኩ ነው የሚለው። ግን ሕያውነቱ አሁን በጌታ ጌታን ተቀብሎ እንዳለው አይነት ሕያው አይደለም። ኃጢአት ቢኖርም ኃጢአትን ቢያደርገውም ስለማያውቀው ይሻለው ነበር። አሁን ግን ኃጢአት እንዲያውቅ ሕግ ከመጣ በኋላ ግን እሱ መሞቱን አወቀ። ከእግዚአብሔር ጋር ያለው ግንኙነቱ መፍረሱን አወቀ። እኔ ሞቻለሁ አለ። አሁን በእኔ ላይ ገኖ ያለው የሚሆነው ሕግና ኃጢአቱ ነው የሚሆነው። እንደዚህ ነው የሆንኩት ብሎ ይናገራል። የጉዳዩ ተጠያቂ ችግሩ ሕግ ሳይሆን በሰው ውስጥ ያለ ነገር ነው። ችግሩ ወዲህ ነው በሉ እስቲ። ሕጉ አይደለም። ሕጉ መልካም ነው፣ ጻድቅ ነው። ሕጉ ፍጹም ነው። ከእግዚአብሔር አፍ የወጣ ነው። ለመልካም የተላከ ነገር ነው። ነገር ግን ሕጉ ወደ ሰው በሚመጣበት ጊዜ የሚፈጠረውን አጋጣሚ ተጠቅሞ ነገር የሚያበላሽ ወዲህ የሆነ ችግር የት ነው ያለው? ሰው ጋር፣ እኔ ጋር ነው ያለው። ጳውሎስ የሚለው እሱ ነው። ይሄ ደግሞ በጣም መሰረታዊ ትምህርት ነው። እሱን እንደምትከታተሉኝ እፈልጋለሁ። ትእዛዝ መጥቶ አባበለኝ ይላል። ሕግ የመጣው ምንድን ነው? ይሄን ይሄን ብታረግ በህይወት ትኖራለህ ሲለው በህይወት እኖራለሁ እሺ ብሎ ዘው ብሎ ሰው ሊያደርገው ይነሳል። ግን ስለማይችል ይሞታል። እና ጳውሎስ የሚለው ሕጉ አባበለኝ፣ አሳተኝ፣ አታለለኝ፣ ገደለኝ። ሕጉ ግን አይደለም። ሕጉ ቅዱስና ፍጹም ነው፣ መልካም ነው፣ ንጹህ ነገር ነው። ነገር ግን ሕግ የሚፈጥረውን መልካም ሁኔታ፣ የተመቻቸ ሁኔታ በመጠቀም በእኔ የሚሰራ ኃጢአት ብሎ ይለዋል። ኃጢአት በሉ እስቲ። ይሄ ግን ኃጢአት ምን እንደሆነ መግለጽ ይኖርብናል። ኃጢአት የሚለው ምንድን ነው? ቁጥር 5 ላይ በአዲሱ መደበኛ ትርጉም በኃጢአተኛ ተፈጥሮ ቁጥጥር ስር ሳለን ብሎ ይናገራል። ኃጢአት የሚለው የሚሰራውን አትስረቅ ተብሎ ሰው ሲሰርቅ ስርቆቱ አይደለም ኃጢአት የሚለው፣ ስርቆቱ ኃጢአት ነው። ግን ጳውሎስ እዚህ ቦታ ላይ የሚነጋገረው ያለው ኃጢአት ብሎ የሚለው የኃጢአተኝነት ተፈጥሮ በሰው ውስጥ ያለውን፣ በሰው ውስጥ ያለውን የተበለሻሸውን ነገር፣ ይሄ ቤተክርስቲያን ውስጥ አሮጌው ሰው የምንለው ከመጽሐፍ ቅዱስ ወስደን የድሮ ማንነታችን ብለን የምንለው ነገር፣ ይሄ ለስጋዊ ነገር፣ ለዓለማዊ ነገር፣ የእግዚአብሔር ላልሆነው ነገር የሚጠማው፣ የሚራበው፣ የሚጎተተው ያ ነገራችን፣ ያ ማንነታችን እሱ ነው ኃጢአት ብሎ እዚህ ጋር የሚለው እንጂ action ኑን አይደለም። እንዲህ አይነት የኃጢአት መሻት፣ እንዲህ አይነት ኃጢአተኝነት ተፈጥሮ በውስጣችን አለ። ይህንን ምሳሌ ብሎ የወሰደው ራሱ ጳውሎስ አትመኝ በሚለው በምኞት ነው። ለምንድን ነው ከ10 ሕግጋት ውስጥ ምኞትን የወሰደው? ምኞትን ስራዬ ብሎ አትመኝ የሚለውን pick ለምን አደረገ? ዘጠኙን ትቷቸው ማለት ነው። እና ዛሬ ጠዋት እሱን ሳስብ የሚገርም ነገር ነው። ለካ ምኞት በጣም ኃይለኛ ነገር ነው በሰው ልብ ውስጥ፣ በሰው መንፈስ ውስጥ፣ በሰው ሕይወት ውስጥ፣ በሰው ማንነት ውስጥ ምኞት በጣም የብዙ ነገሮች መነሻቸው ነው፣ ምንጫቸው ነው። አታመንዝር ሲል በሌላ አነጋገር እኮ ያለህን የፍትወት ስጋ ምኞት የራስህ ባልሆነችው አታርካ ለማለት ነው። ወይም ደግሞ አትስረቅ ሲል ለብልጥግና ያለህ ምኞት ለማርካት ወደዚህ አትሂድ ማለቱ ነው። ከምኞት ጋር የተያያዙ ነገሮች ናቸው ሌሎቹ ነገሮች በሙሉ በደንብ ካየናቸው። ኃይለኛ ነገር ነው። በሰው ውስጥ እንደዚህ አይነት ምኞት አለ፣ እንዲህ አይነት ኃይለኛ ነገር አለ። እንደውም ኃጢአትን እዚህ ጋር የሚያቀርበው እንደ ሰው ማንነት እንዳለው ኃይለኛ እንደሆነ ነገር እና እንደ ተቆጣጣሪ የበላይ እንደሚሆን አድርጎ ጉልበተኛ አድርጎ ነው የሚያቀርበው እንጂ እንደ አንድ ትንሽ ስራ ብሎ አይደለም የሚያቀርበው። እንደ ማንነት ነው፣ እንደ ተፈጥሮ፣ እንደ ተበላሸ ተፈጥሮ ነው የሚያቀርበው። ይህን የበለጠ ለማብራራት በሐዋርያ ጳውሎስ ገላትያን ውስጥ የተናገራቸውን እና ቆላስይስ ላይ ያላቸው ነገሮች ብናመጣ የበለጠ ግልጽ እናደርገዋለን። ኃጢአት ብሎ ሲናገር የተበላሸው ተፈጥሮ ማንነታችን ማለቱ ነው። ያዕቆብ ምዕራፍ 1 ጋር ሄዱ እስቲ መጽሐፍ ቅዱስ የያዛችሁ ጌታ ያባርካችሁ። ያዕቆብ ምዕራፍ 1 ቁጥር 14 እና 15 እዛ ሄደን ትንሽ ተመልሰን እንመጣለን። ያዕቆብ ምዕራፍ 1 ቁጥር 14 እና 15 ስለ ፈተና፣ ስለ ኃጢአትና ስለ ሞት ያስረዳል። ምንድን ነው የሚለው? ነገር ግን እያንዳንዱ በምን ሲሳብ? በራሱ ምኞት ሲሳብና ሲታለል ምን ይሆናል? ይፈተናል። ከዚህ በኋላ ምኞት ጸንሳ ምን ታመጣለች? ኃጢአትን ትወልዳለች። ኃጢአትም ካደገች በኋላ ማንን ታመጣለች? ሞትን ትወልዳለች ብሎ ይናገራል። ስለዚህ በዘር ሐረግ ብታስቀምጡት አያትየው ሞት ነው፣ ልጅየው ማን ነው? ኃጢአት ነው። የልጅ ልጅ ደግሞ ወይም ደግሞ reverse ስታደርጉት ትችላላችሁ። የሚጀምሩት ግን ምኞት ኃጢአት ብሎ ሞት ብሎ ነው የሚመጣው። ነገሩ የሚጀምረው ከምኞት ነው። እና ብዙ ጊዜ እኛ ከተደረገው ነገር ጋር ነው የምናየው። ወግ አጥባቂነት፣ የህግ አክራሪነት ችግሩ አንዱ እሱ ነው። ከ action ኑ ጋር ብቻ ነው ብዙ deal የምናደርገው እንጂ ይሄ ነገር እንደዚህ እንዲሆን በሰው ውስጥ ያለው መሰረታዊ ችግሩ ምንድን ነው ወደሚለው ነገር አይወስደንም። አንድ ኃይል አለ በቃ በእኔ ውስጥ ክፉ ነገር የሚመኝ፣ ማመጽ የሚመኝ፣ በእግዚአብሔር ፊት ነውር የተባለውን ነገር የሚፈልግ ይጎተታል። ሰው ካላየው ማድረግ የሚፈልግ በኃላፊነት የሚጠየቅበት መሆኑን እንኳን ቢያውቅ የሚያመልጥበት መንገድ ያለው ከመሰለውና ከተታለለ ምንም አይነት ጉድ ከማድረግ የማይመለስ አንድ የሆነ ነገር አለ እዚህ ውስጥ። ብልሹ የሆነ ማንነት፣ አሮጌ ሰው የምንለው አዎ ያ እኔ እሱ ነው ችግሩ። ችግሩ ወዲህ ነው፣ ህጉ ጋር አይደለም። ህጉ አይደለም። ህጉ ቅዱስ ነው። ህጉ ፍጹም ነው። ህጉ መልካም ነው። እግዚአብሔር የሰጠው ስለሆነ ለመልካም ለህይወት የተሰጠ ነገር ስለሆነ ችግሩ ያለው ህጉ ጋር ሳይሆን ችግሩ ያለው ወዲህ ነው። እኔ ጋ ነው፣ አንተ ጋ ነው፣ አንቺ ጋ ነው። እያንዳንዳችን ውስጥ ያለ ነገር አለ የሚጎተትበት። እና አንዳንድ ጊዜ ሰዎች ሁላችንም ኃጢአትን ልንሰራው የማንፈልገው ነገር፣ በዚህ ልንወድቅ ልናሳዝን የማንፈልገውን ነገር፣ እግዚአብሔርንም ሰዎችንም ልንጎዳ የማንፈልግበት ነገር ካደረግን በኋላ ቁጭ ብለን የማሰብ ጊዜ ሲኖረን፣ ቁጭ ብለን በደንብ ማሰብ በምንችልበት ጊዜ ምን ነካኝ፣ ምን ነካኝ፣ አሁን ይሄ የሆነው ነገርና የሆነው ነገር የተፈጠረው ነገር ብለን ስናወዳድረው ምንቆጭበት ነገር አለ። ወገኖች እውነቱ ያለው በእያንዳንዳችን ውስጥ potentially ሊስት የሚችል፣ ሊበድል የሚችል፣ ሊያበላሽ የሚችል፣ ሊያምጽ የሚችል እያንዳንዳችን ጋር የሞተ ነገር አለ። በመንፈሳዊ አባባል እኮ ብናየው የሆነ አንድ ሬሳ ጎትተን የምንዞር ነው የሚመስለው። ግን አዎ በስጋ picture ለማድረግ አይመችም እንጂ አንድ የሆነ ባክህን ተወኝ ብላችሁ የምትጥሉት ነገር አለ። ግን ሁል ጊዜ ከኛ ጋር አለ። ከዚህ ነገር እንዴት እንደምንገላገል ሮሜ ምዕራፍ 7 ያንን ነው የሚያስተምረው። ከዛ 8 ውስጥ ስንገባ ወደዚያ ወደ አዲሱ ህይወት ያስገባናል። ምን ይሻላል ታዲያ? ምን ይሻላል? እንግዲህ ህጉ እንደዚህ የማያድነኝ ከሆነ፣ የማይጠቅመኝ ከሆነ፣ ለመልካም የሚመጣው ህግ በውስጤ ያለውን ክፋት፣ አመፃ፣ ምኞት የሚቀሰቅስብኝና ወደ አላሰብኩት ነገር የምገባ ከሆነ፣ አታድርግ ሲል ማድረጉ የሚቀናኝ ከሆነ፣ አድርገው ብሎ ሲለኝ አለማድረጉ ከሆነ የሚበረታብኝ ምን ይሻላል? ገላትያ ምዕራፍ 2 ጋር እንሂድ። ይህንን ጥቅስ ካነበብን በኋላ እንጨርሳለን። ገላትያ ምዕራፍ 2 ላይ በዚህ ነው መዝጋት የምፈልገው። አንድ በጣም የሚወደድ ጥቅስ አለ። ይህ የክርስትና ህይወት ምስጢር ነው። ሮሜ ምዕራፍ 6 ብዙ አብራርቶታል ይህንን ክፍል፣ ግን ከገላትያ ምዕራፍ 2 ነው ላነብ የምፈልገው።
ገላትያ ምዕራፍ 2 ቁጥር 20፣ እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ምን ሆኜ ነበር? ሞቼ ነበርና። ምክንያቱም ከክርስቶስ ጋር ምን ሆኛለሁ? ተሰቅያለሁ። እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። እግዚአብሔር ዓይኖቻችንን ይክፈትልን ለዚህ ቃል። ይህ በጣም ኃይለኛ ንግግር ነው። ጳውሎስ የሚለው አልኖርም ይለናል። እኔ አሁን አልኖርም ይላል ቆሞ እየተናገረ፣ ግን ደግሞ መልሶ እኔ ግን የምኖረው ብሎ ደግሞ ይናገራል። ደግሞ እንደገና እኔ አልኖርም ሞቻለሁ ይልና ክርስቶስ በእኔ ይኖራል ብሎ ይነግረናል። እንዴት ያለ ምስጢር ያለበት ህይወት ነው! ወደዚህ ምስጢር ብርሃን እግዚአብሔር ሁላችንን የሚያወጣን። ይህንን ብርሃን ባገኘን ጊዜ፣ ይህን ብርሃን በትክክል በተቀበልን ጊዜ ወገኖች ሆይ፣ ህይወት በእግዚአብሔር መንፈስ የምንኖረው፣ በእግዚአብሔር ጸጋ የምንራመደው መልካም ሩጫ ይሆንልናል። እኔ የለሁም ብለን ቆጥረን፣ ልክ ሮሜ 6 ላይ እንደተማርነው፣ እኔ የለሁም ብለን ቆጥረን፣ እንደዚህ ክርስቶስ በእኔ ይኖራል ብለን አውቀን፣ ሰውነታችንን ለእግዚአብሔር የጽድቅ ስራ አቅርበን፣ እኔ የለሁም፣ በእኔ ያለው ክርስቶስ ነው፣ በእኔ የሚኖረው እሱ ነው ብለን ስንኖር፣ በሌላ አነጋገር ምን ማለት ነው? የሚቀጥለው ሳምንት እንመለስበታለን። በሌላ አነጋገር ይሄ አሽቀንጥሬ ልጥለው የምፈልገው ለክፉ ምኞት የተገዛው አሮጌው ማንነት፣ ይሄ የወደቀው ተፈጥሮዬ እሱ ሞቷል ብዬ ቆጥራለሁ። ሁል ጊዜ ሞቷል ብዬ ቆጥሬ፣ ነገር ግን በእኔ ውስጥ ዳግም ልደት ሳገኝ የተነሳው አዲሱ ሰው ክርስቶስ በእኔ ውስጥ እንደሚኖር እውቅና ሰጥቼው፣ ቆጥሬው፣ ሰውነቴን ለሱ አስገብሬ ሰጥቼው፣ ይሄንን ሳደርገው በትክክል ያን ጊዜ በድል የምኖረው ኑሮ ይኖራል። እንደውም ጳውሎስ የሚለው እኔ አልኖርም እኔ ሞቻለሁ ይላል። ያን የድሮውን አስቦ፣ ይሄኛውን ግን አስቦ አሁን እኔ የምኖረው ኑሮ በእኔ ክርስቶስ የሚኖረው ኑሮ እያለ የሚናገረው የአዲሱ ሰው ጉዳይ ነው። የሆኑ ሁለት ሰዎች አሉ እኛ ውስጥ የሚኖሩ፣ የሆኑ ሁለት ሰዎች አሉ። ድሮ ድሮ አንድ ነበርን። በቃ እንደ ሞት የሞተው ማንነቴ ነበር የሚላወሰው፣ የሚንከላወሰው፣ ማለብሰው፣ ማጠጣው፣ ማጥበው ይሄኛውን ሰውዬ ነበረ የምኖረው ለሱ ፈቃድ ነበረ። አልረባኝም፣ ባለዕዳ አድርጎ ነው ያኖረኝ። ወንጌል በተሰበከልኝ ቀን ግን፣ አይኖቼ በተከፈቱ ቀን፣ ሙት እንደሆንኩ ሳቅ፣ የዘላለም ሞት እንደሚጠብቀኝ ሳቅ፣ የእግዚአብሔር ቁጣ እንዳተረፈልኝ ባወቅኩ ቀን ግን እግዚአብሔር በሰጠኝ ጸጋ ወደሱ ጮኽኩ። አቤቱ ማረኝ፣ ከኃጢአቴም እጠበኝ ብዬ ለመንኩ። የተሰበከልኝን የክርስቶስ ኢየሱስ ወንጌል፣ ኢየሱስ ክርስቶስ ያድናል የሚለውን የምስራች በተቀበልኩ ጊዜ ግን አንድ ነገር ከውስጤ ሕያው ሆኖ ተነሳ። ያ ቀድሞ የሞተው መንፈሴ ተነሳ እና ሁለት ሆኑ ማለት ነው። አሁን እዚህ ውስጥ ማን ነው የሚያሸንፈው መሰላችሁ? እነዚህ ሁለት ሰዎች መካከል የምቀልበው፣ የምንከባከበው፣ በደንብ አድርጌ ያንን ነጩን እሱን ከሆነ ለሱ የሚሆነውን diet እያቀረብኩ፣ ለሱ የሚሆነውን ነገር እያበላሁ እያጠጣሁ፣ አይዞህ እያልኩ፣ ቀጥል እያልኩ እሱን ከሆነ የማሳድገው እየወፈረ እየወፈረ ያንን እየጨቆነ እየረገጠ እያስገዛው እየጎሰመው እያለ እሪ እያለ እንደዚህ እንደተንፈራገጠ እንደዚህ ይሄኛው እንዳማረበት እንደዚህ ኢየሱስን እየመሰልኩ እየዳበርኩ ነው የሚሄደው። ግን ደግሞ ተዘናግቼ የምቀልበው እነከሌ ስላሉ ይሆናል፣ ጎረቤት ስላለ ይሆናል፣ ቤተሰብ ስላለ ይሆናል፣ popularity ፍለጋ ይሆናል። በሆነ መንገድ ግን የዚህኛው እንትን term መጥቶ ደግሞ ይሄኛውን የምቀልበው ከሆነ ይሄኛው የተነሳ እንደሆነ አያድርስ ነው። ይሄ የተነሳ እንደሆነ አያድርስ ነው። ትንሽ ፋታ ቢያገኝ የብዙ ዘመን ድካሜን የሚያበላሽ ነገር ሰርቶብኝ ነው የሚሄደው። በሉ እስቲ እንደዛ ጌታ ይገስጸው። አዎ እንደሱ ነው። ምክንያቱም ትንሽ ፋታ ሲያገኝ፣ ትንሽ ቀዳዳ ሲያገኝ የብዙ ዘመን ድካሜን ነው የሚያበላሽብኝ። ስለዚህ አሁን ከዚህ በኋላ ሮሜ 7 የሚነግረን በእነዚህ ሁለቱ መካከል ያለውን ጦርነት ምን እንደሆነ፣ ክርስቲያን እንዴት መወጣት እንዳለበት የሚናገሩ ወደ አዲሱ ሕይወት ሮሜ ምዕራፍ 8 ውስጥ እያስገባን ይሄዳል ማለት ነው።
ኦ እግዚአብሔር አባት ስምህ ብሩክ ይሁን። እናመሰግንሃለን። ታላቅነትህ ይታይ ዘንድ፣ ያንተ ክብር ይታይ ዘንድ ጌታ ሆይ ስለመረጥከን ስምህ ብሩክ ይሁን። አንተ ጸጋህን በእያንዳንዳችን ላይ ስላፈሰስክ እናመሰግንሃለን። ከፍ በል ጌታ ሆይ ተመስገን። ክብር ላንተ ይሁን።
እልልታ፣ ጭብጨባ ለአምላካችን ለእግዚአብሔር። ሃሌሉያ፣ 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 ሃሌሉያ። ክብር ላንተ ነው ጌታ። የጌታዎች ጌታ፣ የነገስታት ንጉሥ፣ የይሁዳ አንበሳ፣ የናዝሬቱ ኢየሱስ፣ በአምባ ላይ ፈረስ የምትቀመጠው፣ በክብር በግርማ የምትመለሰው፣ የዘላለም ተስፋችን ኢየሱስ፣ የእግዚአብሔር ልጅ፣ የደህንነታችን ራስ፣ ይገባሃልና አምልኮ ያንተ ነው፣ ይገባሃልና ክብርም ያንተ ነው ጌታዬ፣ ይገባሃልና፣ ይገባሃልና ስግደትም ያንተ ነው፣ ይገባሃል፣ ክብርም ያንተ። ሺራ ባራዲያ ይገባሃል፣ አምልኮ ያንተ ነው፣ ይገባሃል፣ ሃሌሉያ፣ ይገባሃል፣ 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 ይገባሃልና። ፊትህ እንደ ፀሐይ በኃይል ያበራል፣ ፍቅርህ ከዕንቁ ይልቅ ልብን ይማርካል። ሃሌሉያ። ውበትህ ያማረ፣ ክብርን ተላብሰሃል። ተመስገን ጌታችን፣ ተባረክ ብለናል። በምድር ክብር በሰማይ ይገባሃልና መንገስ ከሁሉም በላይ ይገባሃል፣ አምልኮ ያንተ ነው። ሃሌሉያ። ስግደትም ያንተ ነው፣ ይገባሃልና። ብዙ ክብር ብዙ ዝና፣ ሃሌሉያ፣ የተገባው ላንተ ነውና፣ እስትንፋስ ያለው ይዘምርልህ። መድኃኒቴ ክብር፣ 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 ክብር ይሁንልህ። ክብር ይሁን በሰማይ፣ ሃሌሉያ። ክብር ይሁን በምድር ለታላቁ አምላክ ለእግዚአብሔር። ክብር ይሁን በሰማይ፣ ሃሌሉያ። ክብር ይሁን በምድር ለልዑል አምላክ እግዚአብሔር፣ ሃሌሉያ። ብቻውን ጌታ ለሆነው፣ ሃሌሉያ፣ ታላቅ ለሆነው። አመልክሃለሁ እስከ ለዘላለም አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ ለዘላለም። አምልኮ ከአፌ ዝማሬ አይታጣ፣ አመሰግናለሁ ወደ አንተ ስመጣ፣ የሌለኝን ሳይሆን ያለኝን እያየው ተመስገን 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 እላለሁ። ዝማሬ ከአፌ አምልኮ አይታጣ፣ አመሰግናለሁ ወደ አንተ ስመጣ፣ የሌለኝን ሳይሆን ያለኝን እያየው ተመስገን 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 እላለሁ። አምልኮ ካፌ ዝማሬ አይታጣ፣ አመሰግናለሁ ወደ አንተ ስመጣ፣ የሌለኝን ሳይሆን ያለኝን እያየው ተመስገን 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 እላለሁ። ሃሌሉያ። የሌለኝን ሳይሆን ኢየሱሴን እያየው ተመስገን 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 እላለሁ። የሌለኝን ሳይሆን ጌታዬን እያየው ተመስገን ተመስገን፣ ሃሌሉያ፣ ተመስገን እላለሁ። የሌለኝን ሳይሆን አዳኜን እያየው ተመስገን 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 እላለሁ። የሌለኝን ሳይሆን ኢየሱስን እያየው።
በዚህ ዝግጅት እንደተባረካችሁ በማመን አስተያየት ወይንም ጥያቄ ቢኖራችሁ በሚከተለው አድራሻ ልታገኙን ትችላላችሁ። addishiywot@gmail.com። በተመሳሳይ ፕሮግራም እስከምናገኛችሁ መልካም ቆይታ እያልን የዛሬውን ፕሮግራማችንን በዚህ እናጠቃልላለን።